ለሱ ደርዝ የያዘ መልክ የያዘ መልስ የሚሰጥ አካል ያስፈልጋል። ያለምንም ምክንያት አንድ ነገር ተነስቶ እዚህ ደረጃ አይደርስም ብዬ አስባለሁ። ብቻ የሆነ አይነት ብርድ የሚያስመታ ክፍተት ነበር ማለት ነው። ነገሩን ማቀጣጠል ነው እንጂ ማስከን አይቻልም። ሁሉንም ወስዳችሁ ወደ ሰይጣን የምትለጥፉትን ነገር ማቆም መቻል አለባችሁ። ሰይጣን እናንተ በምትሉት አይነት መልኩ አይደለም define የሚደረገው። ከስድብ ያልተናነሰ አይነት መዘርጠጦች፣ መዝለፎች መልካም ነው ብዬ አላምንም። ሰይጣን የአምላክ ተቃራኒ አይደለም። ተቃራኒ በባህሪው exact opposition ነው። መሆን ማለት originality ን ሲያጠይቅ፣ መምሰል ደግሞ fake ወይ ደግሞ high copy የሚለውን ይይዝልናል። በ original ኡ ዋጋ fake ኡን ገዝቶ ይመጣል ማለት ነው። ሰውን ለማታለል ተብሎ intentional የተሰራ ማለት ነው። ኮንሰርት ያለበት፣ night club፣ ሱስ ያለበት ቦታ በቁርባን ተጋብተው ለነፍስ የሚፈላለጉ የሉ። ቤተሰብ መስሎ አይደለም፣ ጓደኛ መስሎ አይደለም፣ ሆኖ አላልኩም፣ መስሎ መተት ተደርጎብኛል ብለው የሚያስቡ ጠቅላላ ሰዎች ወይ ደግሞ የተደረገባቸው ተብለው የሚታሰቡ እንደዛ አናሳ ቦታ ሰይጣን የለም ነው። ሁሉንም በሰይጣን አላካችሁ ይሆናል። ወደ ሰንበት ትምህርት ቤት ስለሄደች ብቻ የጽድቅ መንገድ ውስጥ ገብታለች ብላችሁ ልባችሁ አይረፍ። ሰላም ወዳጆች፣ እንደምን አላችሁ? አለሁ እኔ ፈጣሪ ይመስገን። እንግዲህ ከተወሰነ ቆይታ በኋላ ነው ዛሬ በዚህ ቪዲዮ የተገናኘ ነው። ያው ላለፉት አንድ ወር ገደማ አካባቢ መገኘት አልቻልኩም። ያው ምክንያቱን ምን እንደሆነ መገመት አይከብዳችሁም። ያው እንግዲህ ዛሬ በአዲስ ዓመት ዋዜማ ማለት በሚቻልበት ሁኔታ በአዲስ ቪዲዮ ወደ እናንተ ለመድረስ ከዚህ ተገኘው። እናንተም እንግዲህ ደህና እንደከረማችሁ ተስፋ አደርጋለሁ፣ አምናለሁ። እንግዲህ ወዳጆች፣ ከሰሞኑ ላለፉት አንድ ወራት ገደማ በጠፋሁበት ወቅት የተወሰኑ ኩነቶች፣ trending የሆኑ ኩነቶች አልፈዋሉ። ምክንያቱም somehow ከዛ አካባቢ ትንሽ ርቄም ስለነበረ አሁን ነው እኔም የተዋወቅኳቸው ማለት ነው በዚች 3-4 ቀን ውስጥ። Anyways ጥሩ ነው፣ በአንድ ጎን ጥሩ ነው ማለት እንችላለን። ያው trending የሆኑት ይሄ ነው ይሄ ነው አልልም። ያው judgmental የሆነ አይነት mentality ም ስለሌለኝ ግን መልካም ነው። ካልደፈረሰ አይጠራም ነውና ቆስቆስ የሚያደርግ ነገር ያስፈልጋል። ምክንያቱም እየመጣንበት ያለበት መንገድ ወይ ደግሞ ከዚህ በፊት አባቶቻችንም ሄደውበት ተራምደውበት ለእኛ አሳልፈው የሰጡበት መንገድ በተወሰነ መልኩ questionable ነው ብዬ አምናለሁ እኔም በራሴ በግሌ። ስለዚህ ለሱ ደርዝ የያዘ መልክ የያዘ መልስ የሚሰጥ አካል ያስፈልጋል። ሃይማኖተኛም ሊሆን ይችላል፣ ፈላስፋም በሚባለው ዘርፍ ውስጥ ያለ ሊሆን ይችላል። የተለያዩ ብቻ ሳይንቲስትም ካለ መሆን ይችላል። ብቻ scholar ኦች ነገሮችን ከምትተቹ ይልቅ ወጋ ወጋ፣ ትንፋሽ ማሳጠር፣ አንገት ማነቅ የሚባሉትን ድርጊቶች ከመከወን ይልቅ ሰብሰብ አድርጎ ወደ ጉያ አቅርቦ ጥያቄዎችን መመለስ ቢቻል መልካም ነው ብዬ አስባለሁ። ምክንያቱም ያለምንም ምክንያት አንድ ነገር ተነስቶ እዚህ ደረጃ አይደርስም ብዬ አስባለሁ። ያ ነገር ወይ ደግሞ እነዚህን ጥያቄዎች የሚያነሱ አካላት በየትኛውም intention ይሁን ብቻ የሆነ አይነት ብርድ የሚያስመታ ክፍተት ነበር ማለት ነው። ስለዚህ እሱን ለመመለስ በንጹህ ልቦና ብትዘጋጁ ጥሩ ነው ብዬ አስባለሁ። ምክንያቱም በመተቸት ወይ ደግሞ እግር እግር በማለት እንዳይራመዱ ለማድረግ በመጣር ውስጥ ነገሩን ማቀጣጠል ነው እንጂ ማስከን አይቻልም። ማቀጣጠል ደግሞ የሚባለው in a wrong way ሊሄድ ስለሚችል፣ ብዙ ነገሮችን ሊያጠፋ ስለሚችል በመረጋጋት ይሄን ነገር መልስ ቢሰጥበት መልካም ነው እላለሁ። እንግዲህ generalize አድርጌ ነው እያወራሁ ያለሁት።
ያው ወዳጆቼም trending በሆኑ የ social media content ኦች ላይ በተወሰነ ተሳትፎ ታደርጋላችሁ በሚል ነው specifically ጉዳዮችን ያልጠቀስኩት። በዛ እንያዘውና እንግዲህ ወዳጆች እንዴት ከረማችሁ? ያው ቀደም ብዬ በተስፋና በእምነት ውስጥ ደህና እንደምትሆኑ አውግቻለሁ። Anyways በዛ እንያዘውና ወደ ዛሬው እስቲ ጉዳይ እንግባ። ለዛሬ እንግዲህ ላነሳው የፈለግኩት ምናልባት ከዚህ trending ከሚባለው ጉዳይ ጋር ወይ ደግሞ ይሄ New Age movement ጋር ተያይዞ ነገሮችን ጠቅላላ ወደ ሰይጣን የመጎተትና የማጣበቅ ነገሮች አየሁኝ፣ ተመለከትኩና በዚህ ጉዳይ ላይ የተወሰነ ነገር ለወዳጆቼ ካላደረስኩኝ ብዙ ነገሮች መዛነፋቸው አይቀርም ብዬ አሰብኩኝና ነው እንግዲህ ይህን ቪዲዮ ለመስራት ፈቃዴን የሰጠሁት ማለት ነው። Anyways ያው ትንሽ በተወሰነ መልኩ ያስቃልም ያስገርማልም። ቀደም ብዬ ለመጥቀስ እንደሞከርኩት በአብዛኛው የተሻለ ቦታ ላይ ያሉ ብዬ የማስባቸው ሰዎች ጭምር በዚህ ጉዳይ ላይ የሚሰጡት አስተያየት ትንሽ judgmental እና በራሳቸው ባላቸው በሃይማኖትም በኩል ይሁን በሀሳብም ይሁን የተሻልኩ ነኝ የሚል አይነት ድምፅ ያለበት ሆኖ አግኝቼዋለሁ። የተወሰነ space ብንሰጠው መተንፈሻ ቢኖረው መልካም ነው ብዬ አስባለሁ እና እኔም ለዛ በተወሰነ መልኩ negotiate ሊያስደርግ ይችላል። በደንብ ደግሞ ላተኩርበት የፈለግኩት ሀሳብ ሲሰነዘር judgmental በሆነ mentality ከሆነ ያንን ነገር ምንቃኘው biased እንሆናለን በብዙ አይነት መልኩ። እሱ አያስፈልግም ወዳጆች። ለዛኛውም አካል እናንተ advice ኣችሁን ምክራችሁን ለምትሰጡት አካልም አትችልም አታቅም ማለትና ከራሱ ላይ ያለውን authority የመንጠቅም ነገር ስለሆነ አይቀበላችሁ። ስለዚህ ከከረመው ከነበርንበት አካሄድ ትንሽ ፈንገጥ ያለ ጥያቄ ሲጠየቅ ሁሉንም ወስዳችሁ ወደ ሰይጣን የምትለጥፉትን ነገር ማቆም መቻል አለባችሁ። ምክንያቱም ሰይጣን እናንተ በምትሉት አይነት መልኩ አይደለም define የሚደረገው ብዬ አምናለሁ እኔ። እንግዲህ ዛሬ እኔም ማወራው ስለ New Age movement ወይ ደግሞ New Age religion ከሚባሉት ጋር የተያያዘ ነገር deeply ገብቼ ማወራው ነገር የለም። ነገር ግን ብዙዎቹ በዛ መልኩ እየተፈረጁ ስለሆነ ጥያቄን ከመመለስ ይልቅ በምታስቡት አይነት መልኩ ለማቃናት እኔ አምናለሁ፣ አውቀዋለሁ፣ በዚህ መልኩ ነው መኬድ ያለበት ብላችሁ በምታምኑበት ሀሳብ ልክ ያን ሰውዬ ለማናገር ለማወያየት መሞከር እንጂ ከስድብ ያልተናነሰ አይነት መዘርጠጦች፣ መዝለፎች መልካም ነው ብዬ አላምንም። ምክንያቱም እዛ አካባቢ ራሱ በእንደዚህ አይነት አተያይ ውስጥ ነው ሰይጣን እንደ parasite ተጣብቆ ያለው ብዬ ነው እንደውም የማምነው ማለት ነው። ያው ወዳጆቼ ታውቃላችሁ ከዚህ በፊት በአንድ ሁለት ቪዲዮዎች ላይ የሰይጣን concept ወይ ደግሞ the concept of ሰይጣን ምን ሊመስል እንደሚችል፣ ሰይጣን የት እንደሚገኝ፣ ምን አይነት state of being ላይ እንዳለ አስረድቻለሁ። ስለዚህ ከዛ ጋር እያያያዛችሁ ይህንንም እንድታደምጡት ይሆን እላለሁ። አዳዲሶች ካላችሁም እንግዲህ ይህንን በአንክሮ ተከታትላችሁ ወደኋላ ሄዳችሁ እነዛን ሀሳቦች እንደምትቃኟቸው ተስፋ በማድረግ directly ወደ ጉዳይ ልግባ ማለት ነው። እንግዲህ ወሬ አበዛው ብዙ ስለቆየው ትንሽ እሱም ሳይጠፋብኝ አይቀርም ማውራቱ ማለት ነው። Anyways ዛሬ ማወራችሁ ወዳጆች የመለኮት መንገድ ወይ የመንፈስ ቅዱስ መንገድ እና የሰይጣን መንገድ ምን አይነት መልክ አላቸው የሚለው ላይ ነው። ምክንያቱም በጣም በርካቶች ወዳጆቼ የሰይጣንን መንገድ ለመለኮት የመለኮትን ለሰይጣን እየሰጣችሁ interchangeable የመጠቀም አይነት ዝንባሌ በጣም እያነበብኩኝ ነው። ቅድም መነሻዬ ላይ ለመጥቀስ እንደሞከርኩትም ከእሱ ጋር ተያያዥነት ያለው ንክኪም ነው እንግዲህ እንደ triggering ሀሳብ ሆኖ ለዚህ ዛሬ ለማቀርብላችሁ ርዕስ መልክ የሰጠኝ ማለት ነው። ስለዚህ የመለኮት መንገድ ምን አይነት ባህሪ አለው፣ የሰይጣንስ መንገድ ምን አይነት ባህሪ አለው ስንል በኃይለ ቃል ደረጃ አንድ ጉዳይ ማስቀመጥ እፈልጋለሁ። እንግዲህ ወዳጆች ሰይጣን የአምላክ ተቃራኒ አይደለም።
የመጀመሪያ እንድታስቡበት እንድታሰምሩበት የምፈልገው ሰይጣን የመለኮት ወይ የሥላሴ ወይ ደግሞ የፈጣሪ ተቃራኒ አይደለም። እንደውም ተመሳሳይ ነው። ተመሳሳይ ብቻ አይደለም፣ ልትነጥሉት በማትችሉት አይነት መልክ ነው የሚመሳሰለው። እንዴ ምን ማለት ነው? እንዴት ነው አንተ የክህደት ወሬ የምታወራው የሚል ጥያቄ ወደ አእምሯችሁ ውስጥ እየመጣ እንደሆነ አስባለሁ። አዎ፣ ምንድን ነው ተቃርኖ ማለት? ተመሳሳይነትስ ምንድን ነው የሚለውን እኒህ ያንን በኃይለ ቃል ደረጃ ያስቀመጥኩትን በአንክሮ ልባችሁ ውስጥ አስቀምጡትና ማለት ነው። እንግዲህ ተቃርኖ ወይ ደግሞ ተቃራኒ የምንለው ዓለም ወይ ደግሞ universe ወይ ደግሞ cosmos የምንለው system ኡ የተዘረጋበት አንዱ ትልቅ constraint ነው ወይ principle ማለት እንችላለን። ወይ ደግሞ በአንድ ጎን ስናየው በቀላሉ ለመረዳት polarity የምንለው ማለት ነው። ያው አለ አይደለ፣ በ layman example ነጭ ሲባል ጥቁር አለ፣ መጥፎ ሲባል ጥሩ አለ እንደሚባለው ማለት ነው። አጭር ሲባል ረዥም አለ እየተባለ እንደሚጠቀሱት አይነት ማለት ነው። ሰሜን ሲባል ደቡብ አለ፣ ምስራቅ ሲባል ምዕራብ አለ። ስለዚህ ሁለት exact extreme ኦችን ነው opposite ብለን የምንጠቅሰው ማለት ነው ወዳጆች። Exact extreme ከ exactness ወረድ ካለ በ percent የሚሰላ መመሳሰል ነው። 90% ይመሳሰላል ወይ ደግሞ 10% ይመሳሰላል፣ 99% ይመሳሰላል ወይ ደግሞ 1% ይመሳሰላል እያልን ምንጠቅሰው ነው መመሳሰል የምንለው። ነገር ግን ወዳጆች ስለ opposition ካወራን በ percent የምንገልጸው አይደለም። Opposition ማለት exact የሆነ ጉዳይን የሚያጠይቅ ነው። ስለዚህ polarity ማለት ሁለት እኩል የሆኑ በአምሳያ በአኳኋን ተቃርኖ ሊኖራቸው ይችላል፣ ላይስማሙ ይችላሉ። ግዘፍነታቸው ሚዛን ላይ ሲወጣ ግን እኩል ትርጉም የሚይዙ ማለት ነው። አንድ አይነት ትርጉም አላልኩኝም። እኩል ስለ ሚዛኑ ነው፣ ስለ ግዘፍነቱ ነው፣ ወይ ደግሞ ስለ ግዝፈቱ ነው የማወራው። ስለዚህ ወዳጆች በአብዛኞቻችሁ አእምሮ ውስጥ ሰይጣን የአምላክ ተቃራኒ ነው የሚል አተያይ ካለ መለኮት ወይ ደግሞ ፈጣሪ positive energy፣ ሰይጣን ደግሞ negative energy ብላችሁት negative የሚባለውን የያዝ እንጂ የአምላክን ግዘፍነት የሚገዳደር ሚዛን ላይ ቢወጣ almost እኩል ሊሆን የሚችል energy አለው። በመልክ ግን energy ው የእሱ negative ነው፣ የእሱ positive ነው ብላችሁ ልትፈቱት ነው። ነገር ግን በግዘፍነት ሚዛን ላይ ሲወጣ በመተካከል ደረጃ ግን ፈጣሪን ራሱን ያክላል የሚል ትርጉም እየሰጣችሁ ኖራችኋል ወዳጆች፣ አይደለም? እስቲ ራሳችሁ መርምሩ። አሁን አእምሯችሁ ውስጥ አምላክን ይመስላል ሰይጣን የሚባለው የክህደት ቃል ነው የሚመስለው? በደንብ አስተውሉ ወዳጆች። አሁንም በድጋሜ ነው የምነግራችሁ፣ በአንክሮና በማስተዋል እንድትከታተሉኝ ይሁን። Okay። ስለዚህ መመሳሰል ሲባል ምን ማለት ነው? ቅድም ለመጥቀስ እንደሞከርኩት በተወሰነ መልኩ መውረድና ከፍ ማለት ካለበት እያወራን ያለነው ስለ ተመሳስሎ ነው ወይ ደግሞ ስለ መመሳሰል ነው። ተቃራኒ በባህሪው exact opposition ነው። Exactly የተለያየ በግዘፍ ግን እኩል ማለት ነው። Okay ወዳጆች፣ ስለዚህ ተመሳሳይ ስንል ምን ማለታችን ነው? ይህንን ሐሳብ በዚህ ደረጃ በዚህ አኳኋን የያዙትና ቀጣይ ማብራሪያ ልስጥበት። ሰይጣን ወይ ደግሞ የሰይጣን መንገድ ልንለየው በማንችለው አይነት መልኩ የመለኮት መንገድን ይመስላል። ይመስላል ስል ነው እያልኩ አይደለም። ነው ካላልኩ ደግሞ በመሆንና በመምሰል መካከል ፍጹም ልዩነት እንዳለ ላስረዳ እፈልጋለሁ።
መሆን ማለት originality ን ሲያጠይቅ፣ መምሰል ደግሞ fake ወይ ደግሞ high copy የሚለውን ይይዝልናል። ለምሳሌ የሆነ የሳምሰንግ ስልክ ገና እንደወጣ 1፣ 2፣ 3 ወር ከቆየ በኋላ ራሱን የሚመስል ተንኮለኛ ድርጅቶች ወይ ደግሞ company ዎች ወይ ፋብሪካዎች አመሳስለው የሚሰሩ ማለት ነው። ራሱን አመሳስለው ይሰሩታል። ከዛ ለገበያ ያቀርቡታል። ታዲያ አንድ ወዳጅ ስለዛ ስልክ ጠንቅቆ ሳይረዳ ነገር ግን አዲስ የወጣ ስልክ አለ የሚል ብቻ information ይዞ ሱቆች ጋር ቢሄድና ተንኮለኛ ሻጭ ቢያጋጥመው original ኡን፣ I mean fake ኡን original ብሎ ቢሸጥለት ምንም መረዳት አይኖረውም። ስለዛ ስልክ፣ ስለ system ኡ፣ ስለ ሶፍትዌሩ፣ ስለ hardware ኡ ጠቅላላ አንጥሮና በጥሮ ሳያውቅ እንደዚሁ ባለፍ ገደም ሄዶ ያንን ስልክ ካልገዛው ካለ በ original ኡ ዋጋ fake ኡን ገዝቶ ይመጣል ማለት ነው። ስለዚህ high copy ማለት የ original ኡ እንደ parasite ተጣብቆ ያለ፣ ሰውን ለማታለል ያለ የሌለ አቅማቸውን ያዋሉበት ማለት ነው። እያንዳንዱን detail as much as possible ሰውን ለማታለል ተብሎ intentional የተሰራ ማለት ነው። እያስተዋላችሁ ነው ወዳጆች? ስለዚህ ፈጣሪ original ሲባል ሰይጣን high copy ይባላል እንጂ opposite አይባልም። ስለዚህ የእናንተን መብቃት፣ የጸሎት ትጋት፣ ወደ ፈጣሪ መቅረብ የሚባለውን እያየ መገለጣችሁ ከፍ ስለሚል በዛች በ high copy ውና በ original ኡ መካከል ያለችዋን በጣም ቀጭን መስመር መለየት ትችላላችሁ። አለበለዚያ ግን እድሜ ልካችሁን በኑሯችሁ ውስጥ ፈጣሪ እየመሰላችሁ ሰይጣንን ስታመልኩ፣ የመለኮት መንገድ እየመሰላችሁ የሰይጣን መንገድን ስትከተሉ እስከ ዛሬ ስንኖር እንደነበረው ወደፊትም እንቀጥላለን ማለት ነው። መሻሻል የሌለው እንዲሁ የጭንቅ ኑሮ ማለት ነው። ወዳጆች፣ እስቲ ምሳሌ ልስጥ። እንደዚሁ በ socio cultural trend ኣችን ውስጥ ወይ በሃይማኖትኛ አተያይ ወይ በባህልኛ አተያይ ወይ በልምድኛ ማለት እንችላለን አተያይ ሴጣን ይኖርባቸዋል ተብለው የሚታሰቡ ቦታዎች እና ፈጣሪ ያለባቸው ተብለው የሚታሰቡ ቦታዎች አሉ። ለምሳሌ ፈጣሪ ያለባቸው ተብለው ከሚታሰቡ ቦታዎች ቤተ እምነቶች፣ በቤተ እምነት ውስጥ ያሉ አገልጋዮች፣ አጸዱ፣ አበባው ፍክት ያለ ሽታው ያማረ ቦታ፣ እርጋታ ያለበት ቦታ አይደለም። በዚህ ጎን ደግሞ ሰይጣን አለበት ተብሎ የሚታሰብበት ቦታ ኮንሰርት ያለበት፣ night club፣ ሱስ ያለበት ቦታ፣ ተጨቃጫቂዎችና ተነዛናዦች ያሉበት ቦታ፣ aggressiveness የሰለጠነበት ቦታ፣ እንደዚሁ ዘፈን ያለበት ቦታ፣ የፈጣሪ ደግሞ መዝሙር ያለበት ቦታ፣ ሲኦል፣ ገነት። ያው ይታወቃል፣ ፈጣሪ ሁሉም ቦታ አለ። ነገር ግን በምሳሌ ደረጃ ሰይጣን የገዘፈበት ወደ መንፈስ ቅዱስ የገዘፈበት ይባላል። ያው መጥፎና ጥሩ ለማለት ነው። እስቲ አስተውሉ፣ በደንብ አስተውሉ። መጥፎ ከሚባልበት ቦታ ወጥቶ የፈጣሪን ስራ እየሰራ የኖረ የለም በምሳሌ የምታውቁት? ወይ ደግሞ መልካም ከሚባልበት ስፍራ ወጥቶ መጥፎ የሆነ የለም? የለም ወዳጆች። ጳውሎስ ሳኦል ከመባሉ በፊት አዳም በለስ ከመብላቱ በፊት ገነት የመልክ ቦታ አይደለች? የእዝነት ቦታ አይደለች? የሰላም ቦታ አልነበረችም? ታዲያ ከሱ ውስጥ እኩይ አልወጣም? እስቲ ወዳጆቻችሁን ዞር ዞር እያላችሁ ወይ ደግሞ በተመስጦ እስቲ ወደኋላ ሂዱና ቃኘት ቃኘት አድርጉ። ከ night club ተዋውቀው አሁን በጥሩ ትዳር ውስጥ ያሉ የሉ? በቁርባን ተጋብተው ለነፍስ የሚፈላለጉ የሉ? እነዚህ አይረቡም ተብለው መርባታቸውን ያሳዩ የሉ? እነዚህ አጸዳቸው የጸና ነው፣ ቀጣይነት አላቸው፣ የተባረኩ ናቸው የተባሉ doomed የሆኑ የሉ? የሉ? ወዳጆች አስተውሉ። አርዮስ መልከኛ የአምላኩ ወካይ ነበር አይደለ? ጥሩ ባለ ድምፅ፣ ጥሩ ባለ ቅኔ፣ መጨረሻ ላይ የሆነውን የምታውቁት ነው። ይሁዳ የተመረጡ ከሚባሉት ውስጥ ነበር አይደል? ከዛ ከለመለመ ክበብ ነው አይደለ? ያ እኩይ የሆነው ንግርት በአእምሮ ተመላልሶ መጥፎ ጉዳይ ውስጥ የገባው። ዝሙተኛ የተባለችው ሴት ከዘማውያን መንደር ከሚባልበት ስፍራ መጥታ በሽቶና በእንባ እግሩን አጠበች። እስቲ አስተውሉ። ይህን የምላችሁ ወዳጆች ሰንበት ትምህርት ቤትን ትታችሁ ወደ ዘፈን ቦታ ሂዱ፣ መዝሙርን አቁማችሁ ዘፈን አዳምጡ፣ ቅዳሴ ትታችሁ ኮንሰርት አሳዱ ለማለት አይደለም። እዚህ ውስጥ ያለውን አተያየት define የምታደርጉበትን way ካልቀየራችሁ መልክ ሊይዝ አይችልም፣ መንገዱ አይችልም ወዳጆች፣ በፍጹም። እነዛን ሁሉ የደረደርኩላችሁ ለምንድን ነው? የሴጣን ብላችሁ ስትጠቁሙት ወይ ደግሞ አሁንም እየጠቆማችሁ ካላችሁበት ቦታ አበባ እየወጣ ነው። ያ ማለት ቦታው አይደለም ጉዳዩ እያልኳችሁ ነው። ቦታው ቢሆንማ አዳም በገነት በዛ ሁሉ ለምለም ተከቦ ያንን ስህተት አይሰራም ነበር። በእያንዳንዱ ንግግር መሃል እኩይነት የሌለው ተስፋን የሚሰጥ መልካም የሆነ እረፍት የሚሰጥ ንግግር ካለበት የሐዋርያት ጉባኤ ራሱን የነጠለው ይሁዳ ቦታውና የሐዋርያት ስብስብ ወይ ደግሞ ኢየሱስ ክርስቶስ ራሱ ካጠገቡ ሆኖ ሽታውን እያሸተተ ለሆሳሱን እያደመጠ ከዛ ውስጥ ራሱ እኩይ ፈልቋል። ጉዳዩ ያኛው አይደለም እያላችሁ ነው። ጉዳዩ እዚህ ውስጥ ነው ወዳጆች፣ አስተውሉ። ሁል ጊዜ ሴጣን የሚባልበት ቦታ እንደዚሁ እንደ ሌማን ሕፃን ልጅ ሊያቅበት በሚችልበት አኳኋን ሴጣን መጥቶ እናንተን የሚፈትን ይመስላችኋል? እንዴት ወዳጆች? እንዴት ሁል ጊዜ እንደዚህ ሲታይ perceive ስታደርጉት መጥፎ ተብሎ የተፈረጀ ነገር መካከል ብቻ ነው ሴጣን ያለው ብላችሁ ትፈርጃላችሁ? እንዴት ወዳጆች? አንዱ እኔን ሊያጠቃ ዱላ ይዞ ቢመጣማ ገና ከርቀት አይቼው ሸሸዋለሁ። ለምን? Already ምልክት ሰጥቶኛል።
ይልቁኑ ቤታችንን የሚያናጋው፣ ዘላለማዊ ሂደታችንን በቃ ይሄ መቆም እስኪያቅተው ድረስ እንደ ብል ከስር ከስር እየበላ እምነታችንን ያጎደለ ከሃዲ በምን መልኩ የሚመጣ ነው? ቤተሰብ መስሎ አይደለም፣ ጓደኛ መስሎ አይደለም፣ ሆኖ አላልኩም፣ መስሎ አይኮፒ ተመሳስሎ ለምድ ለብሶ በበግ መልክ ቦታው ላይ ተካድኩኝ የሚባለው ያው ተካድኩ የሚል ሰው መቼስ በአንድ ወቅት እምነት ያሳደረ ነው አይደል?
የእግዚአብሔርን ያክል የፈጣሪን ያክል እምነት አትጣሉበት።
እንደዛ ነው። እስቲ መተት ተደርጎብኛል ብለው የሚያስቡ ጠቅላላ ሰዎች ወይ ደግሞ የተደረገባቸው ተብለው የሚታሰቡ በቤተሰባቸው ነው ወይስ በመንገደኛ ነው? መንገደኛማ ምናልባት በተወሰነ መልኩ የሀሳብ ግጭት ቢኖርባችሁ እኮ እዛው ጋር ምናልባት extreme ወጡ ከተባሉ እዛ ጋር fight ያደርጋሉ ወይ ሊሰዳደቡ ይችላሉ። ልክ ነው እያልኩ አይደለም ጉዳዩ፣ ግን እንደዛ አናሳ ቦታ ሰይጣን የለም ነው። ባላችሁ አቅም ልክ በተሰጣችሁ ነፃ ፈቃድ አእምሯችሁ ራሱ እኮ ይሰራል። ሁሉንም በሰይጣን አላካችሁ ይሆናል። ሰይጣን ስራ አለበት፣ መዓት ስራ ነው ያለበት። በእናንተ አእምሮ ይሄ responsible ባለመሆን የሚመጣ ማናቸውም ነገሮች ላይ እየተጣበቀ አይደለም ስራው የሚሰራው። አታውቁትም። በእንደዚህ አይነት አተያይ፣ በእንደዚህ አይነት አረማመድ ልትለዩት አትችሉም። ስለዚህ ልጄ ወደ ሰንበት ነው የምትሄደው ብላችሁ ወደ ሰንበት ስለሄደች መጥፎ ነው እያልኩ አይደለም። አሁንም አስተውሉ። ወደ ሰንበት ትምህርት ቤት ስለሄደች ብቻ የጽድቅ መንገድ ውስጥ ገብታለች ብላችሁ ልባችሁ አይረፍ። ይልቁኑ ከእናንተ ልክ ስትወጣ አያይዛችሁ ለፈጣሪ እምነታችሁን ስጡት። ቤታችሁ በእውቀታችሁ ትይዟታላችሁ። ምን ተማርሽ? እንዴት ነበረ? Offensive በሆነ way አይደለም፣ አጫዋች በሆነ መልኩ ስትወጣ ያለውን ሁኔታም ልቆጣጠር አትበሉ። ልቀቋት፣ ለፈጣሪ ስጡ። በዚህ ጎንም ሲመጣ ሰንበት ትምህርት ቤት ትቶ ኮንሰርት የሚያሳድድ፣ night club የሚያሳድድ ልጅ ካላችሁ አሁንም offensive አትሁኑበት። ለራሱ ላለው ህይወት responsibility እንዲወስድ አድርጋችሁ አጫውቱት፣ አወያዩት። ማሰብ የሚጀምረው እሱ ለራሱ፣ እናንተ ሳትሆኑ እሱ ለራሱ ህይወት responsible እንደሆነ አድርጋችሁ ስታወያዩት፣ ስታጫውቱት፣ ስታጨዋውቱት ነው። ነገሮችን ከማድረጉ በፊት question ማድረግ የሚጀምረው እንጂ ዝም ብላችሁ ዘላችሁ ወይኔ ልጄ night club ሄደ፣ በቃ የሴጣን መንደር ውስጥ ተቀላቀለ፣ ውይ ልጄ ሰንበት ትምህርት ቤት ነው የምትሄደው፣ እግዚአብሔር ይመስገን፣ ከዚህ የጸደቃችሁ ይመስላችኋል። ከዛ ሰንበት ትምህርት ቤት መካከል እኩይ የሚሰራ ወጥቶ አገር የሚገለብጥ፣ ህዝብ የሚያስረብሽ፣ ለራሱም ሳይሆን ለቤተሰብም ሳይሆን ለጓደኛውም ሳይሆን የጸና ሰው ሆነው ያርፋሉ። ስለዚህ ቦታውን center ያደረገ፣ ቦታው ላይ የእግዚአብሔርን ያክል የፈጣሪን ያክል እምነት አትጣሉበት። አትጣሉበት። Perfectly የሚታመን ምንም ነገር የለም በሶስታይ መዋቅር ውስጥ እዚህ ምድር ላይ ባለንበት ሁኔታ። ሰውም perfectly አይታመንም። ትዳር ውስጥም ሁኑ እናታችሁንም ጭምር ሙሉ ለሙሉ አምናታለሁ ካላችሁ ሲጀመር የማይሆን ነው። ቆም ብላችሁ ልክ ብታስቡት የተወሰነች ነገር ታገኛላችሁ፣ ሙሉ ለሙሉ እንደማታምኗት የሚያሳይ ማለት ነው። ማንንም ትዳር ውስጥም ብትሆኑ ልጆቻችሁም ቢሆኑ ወይ ልጆቻችሁ ላይ ማለት ነው፣ ሙሉ ለሙሉ ተፈጣሪ ላይ ወይ ደግሞ ፍጡር ላይ እምነታችሁን አሳደራችሁ ማለት ፈጣሪ እንዲሆናችሁ claim እያደረጋችሁ ነው ጉዳዩ። ስለዚህ የፈጣሪነትን አቅም እሱ ላይ ያሸከማችሁት ማለት የተወሰነ ቀን ቢቆይ ነው ያ relationship፣ ፈተና በፈተና ነው የሚሆነው። ስለዚህ የተወሰነች space አስቀሩ። እናንተ recognize አድርጋችሁት officially awareness ኡ ኖሯችሁ አድርጉት ነው እንጂ awareness ኡ ባይኖራችሁም ሙሉ ለሙሉ የምታምኑት ተፈጣሪ ምድር ላይ የለም። ግን ያው awareness እስካልሰጣችሁ ድረስ አምላክ ልብና ኩላሊትን ነው የምመረምረው ይላል አይደል? Attention ና intention ን። Attention ና intention ደግሞ አለበት የሚባልበት ቦታ ላይ awareness እና recognition ያለበት ቦታ ነው። የምታውቁት የምታደርጉትን የምታውቁበት ቦታ ማለት ነው። አለበለዚያ unconsciously በምታደርጉበት ቦታ ላይ አሁን ያልኳችሁ ዝርዝር ጉዳይ ሰልጥኖ አታገኙትም። Okay ወዳጆች፣ ስለዚህ ዛሬ ይሄ ሁሉ የዘበዘብኩባችሁ ዋነኛ ጉዳይ ምንድን ነው? የሴጣንን መንገድ እንደ ተቃርኖ አስቀምጣችሁት ሁል ጊዜ night club ብቻ ሴጣን ያለ night club ን ደጋገምኩባችሁ። በእኔ አስተሳሰብ night club ም ሴጣን አለም የለም፣ ቤተ እምነቶች ጋር አለም የለም። It's up to you፣ concept ነው ብያችኋለሁ። ጨዋታው እዚህ ውስጥ ነው። ስለዚህ ቦታ ምንም አይነት አቅም የለም እያልኩኝ አይደለም። እናንተ ግን ለቦታው የምታሸክሙት ሸክም ፈተናውን የበለጠ ከፍታውን ይጨምረዋል። ቅድም እንዳልኳችሁ ለተፈጣሪ የምትሰጡት እምነት ሙሉ ለሙሉ እንዲሆን በጣራችሁ ቁጥር የአምላክነትን ቦታ እየሰጣችሁት ስለሆነ challenging ይሆናል ጉዳዩ። ስለዚህ በ relationship ኣችሁ ውስጥም ባል ለሚስቱ 100% አምናታለሁ እያለ ከሆነ አምላኬ ናት እያለ ነው፣ ፈጣሪ ናት እያለ ነው። ይሄ ደግሞ የሚሆን አይደለም። ስለዚህ awareness በተቀላቀለበት ሁኔታ አይ እዚህ ቢያንስ ቢያንስ ለምሳሌ እኮ ብናነሳ አብራችሁ ባለችሁበት ጉዳይ ላይ ምናልባት አንድ ምሳሌ ብናነሳ ቤት ባላችሁበት ሰዓት ላይ እየተያያችሁ ስለሆነ በእናንተ perception ልክ ድምጿን እያዳመጥክ ነው፣ ፈገግታዋን እየተመለከትክ ነው እና ሌሎቹ የስሜት ሕዋስህን invest አድርገህ ከእሷ perceive በምታደርገው አይነት ልክ የትመዝነ አይ በዚህ ጉዳይ እንኳን አምናታለሁ ልትል ትችላለህ። ልታምናት of course ታምናታለህ እኮ። አሁን ስለ ከፍታና ዝቅታው ነው እያወራን ያለን። ወጣች እንበል፣ እሷ ስራ ሄዳለች፣ አንተም ሌላ ቦታ ነው የምትሰራው። ሁለታችሁም ወደ የስራችሁ ሄዳችሁ እሷ ስራ ቦታ መሄዷን አታውቀውም። በእምነት ውስጥ ነው አይደል የምትቃኘው? ያው ስለምታምናት ማለት ነው። አዎ ስራ ቦታ ነው የምትሄደው እንጂ ልትወሰልትብኝ አይደለም። አዎ ስራ ቦታ ነው የሚሄደው እንጂ በእኔ ላይ ሊማግጥብኝ አይደለም ብለሽ በማወቅ ሳይሆን በእምነት ውስጥ ነው ያኛውን ነገር የምትቃኘው። ነገር ግን ያኛው እምነት በራሱ ሙሉ ለሙሉ ከሆነ የክህደት መስመር ውስጥ ይከተናል ነው። ለምን በተወሰነ መልኩ space ካልሰጠ ነው ያንን። ለምሳሌ space ስል ምን መሰላችሁ? አምነዋለሁ ባለቤቴን ካላችሁ በኋላ ያው እንደ ፈጣሪ ፈቃድ የሚል አይነት ቃል ልታክሉበት ይገባል። ምክንያቱም እናንተ በሌላችሁበት ቦታ ላይ ያለው ያኛው እምነት የሚባለው ፈጣሪ የተቀላቀለበት መለኮት የተጣበቀበት ወይ ደግሞ መንፈስ ቅዱስ ያረፈበት ጉዳይ ካልሆነ በስተቀር ፈታኝ ይሆናል ማለት ነው። ለምን እናንተ ሙሉ ብላችሁ የምታስቡትን እምነት ለባለቤታችሁ ሰጣችሁት ማለት ለእሱ የአምላክነትን ሚዛን ሊመዝን የሚችል ሸክም አሸከማችሁት እንደማለት ነው። ስለዚህ በአንቺና በእሱ መካከል connection ስላለ ያኛውን በውስጥሽ ብለሽ የምታስቢው ነገር እሱ ጋር ያው ስለዚህ በ depth ሌላ ጊዜ እናወራለን። እሱ ጋር ሸክም ሆኖ ይመጣል። ያ ሸክም ሆኖ የመጣውን ነገር መቋቋም ያቅተዋል። መቋቋም ሲያቅተው ምናልባት ፈተና ውስጥ ይወድቅና ሌላ ጉዳይ ውስጥ ሊገባ ይችላል ማለት ነው። ግን space አለ ማለት ሁል ጊዜ የማታዩትን ነገር ታምናላችሁ። Of course በ relationship ውስጥ አስፈላጊ ነው። ነገር ግን ስታምኑ የተወሰነች space ለአምላክ ስጡ ማለት ነው።
ቦታዋን ማለት ነው። እንደ እግዚአብሔር ፈቃድ የምታስብል ማለት ነው። Okay። ስለዚህ anyways በአጠቃላይ ማውራት ራሱ ደክሞኛል። በአንድ መልኩ ጥሩ አርጌ ላውራ ላውራ አላቅም። ምናልባት ጥሩ አርጌ ካላወራሁት በቀጣይ ደህና አድርጌ አወራላችኋለሁ። በጣም ስለጠፋው የግድ ማውራት አለብኝ ብዬ አስቤ ነው እውነት ለመናገር የገባሁት። I know አስፈላጊ concept ነው ካልኳችሁ ምክንያት አንጻር ነው ላወራችሁም የፈቀድኩት። ነገር ግን ያው ብዙም ላይሆን ይችላል። Anyways በኃይለ ቃሉ ደምድሜ ልዝጋው። ሰይጣን የፈጣሪ high copy እንጂ ተቃራኒ አይደለም። ስለዚህ ተቃርኖ የሆነ ቦታ ላይ ብቻ አትፈልጉት። እንደውም እዛ ቦታ ላይ የለም ማለት ይሻላል ማለት ነው። ካጠገቡ የለም ከማለት ይልቅ እሱ ማለት ይሻላል። ስለዚህ በፈጣሪ መንገድና በመለኮት ማለት ነው መንገድና በሰይጣን መንገድ መካከል ያለው tiny መስመር የእናንተን መብቃትና የእናንተን መጠጋት ወደ አምላክ መጠጋት አጠይቆ ነው ያ መገለጥ የሚከናወነውና ልትለዩት የምትችሉት። እስከዛ ድረስ ግን ያው የመለኮት መንገድ መስሏችሁ በሳጥናኤል መንገድ ልትጓዙ ትችላላችሁ። Anyways በዚህ መልኩ እንያዘው። እንግዲህ pause ያደረግኩትን የወዳጆቼን ያው በውስጥ መስመር የጻፋችሁልኝ እንደዚህ ከደሙ እመልሳለሁ። ከዛሬ ጀምሮ ደግሞ ድጋሚ እስቲ እመልሳለሁ። እንደ ፈጣሪ ፈቃድ ደግሞ ቀጣይ ቪዲዮ ወደ እናንተ ማደርስ ይሆናል። ለእስካሁኑ ቆይታ እጅግ በጣም አመሰግናለሁ። ፈጣሪ ያክብርልኝ። ሰላም ሁኑ።